ኢሻቅ አይዳይዚስ የሚባል በአሜሪካ ታዋቂ የምክር ባለሙያ አንድ የሀገር ወይም የድርጅት መሪ ብቃት የሚመዘንበት አራት መለኪያዎች አስቀምጧል። አዲስ ሀሳብ አመንጪ፣ አምራች፣ አስተባባሪና አስተዳዳሪ። አራቱን የሚያሟሉ መሪዎች ጥቂቶች በፍለጋ ቢገኙ ነው። አራቱን የሚያሟላ የሀገር መሪ statesman ይለዋል። ሻለቃ ጃተኒ አሊ ለሕዝብ ባበረከተው አስተዋጽኦ አራቱን መለኪያዎች ከሚያሟሉት መሀል መመደብ ይቻላል። ሰላም ጤና ይስጥልን ውድ የዲባቤ ተከታታዮች፣ ይህ በየሳምንቱ ከኦቢኤን ወደ እናንተ የሚደርሰው የዲባቤ ፕሮግራማችን ነው። በዛሬ ፕሮግራማችን የሻለቃ ጃተኒ አሊን ታሪክ ወደ እናንተ ልናደርስ ወደናል። አሁን በመግቢያችን ላይ የጠቀስንላችሁ በታዲ ሊባን 2010 ዓ.ም የምንገኘው በቦረና ዞን ዋና መቀመጫ በሆነችው በያቤሎ ከተማ ነው። በያቤሎ ከተማ ከሚገኙ ትምህርት ቤቶች አንዱ የሆነው የሻለቃ ጃተኒ አሊ ትምህርት ቤት በእሳቸው ስም በቅርቡ ይሰየም እንጂ ትምህርት ቤቱ ቆየት ብለው በሲዳማ ወይም በደቡብ አውራጃ ከሚገኙ ክፍለ ሀገር አውራጃዎች ከሚገኙ ሁለተኛው ትምህርት ቤት ነው። የመጀመሪያው የይርጋለም ሲሆን ይህንን ትምህርት ቤት ሻለቃ ጃተኒ ገንብተዋል። ይህን የገነቡበት ትውልድ ከዘመን ዘመን ሲሻገር በእውቀት እንዲገነባ አስበው ነው። እኛም የእሳቸውን ስራ ለመዘከርና ከእሳቸው ትውልድ እንዲማር በማሰብ ይህንን ፕሮግራም ወደ እናንተ ልናደርስ ወደናል። የሀገር ሽማግሌዎች ስለ ሻለቃ ጃተኒ ምን ይላሉ? ሻለቃ ጃተኒ በሕይወት ዘመናቸው ምን ምን ሰርተዋል? የሚለውን ለእናንተ እያደረስን ትምህርት እንድትወስዱበት ነው። ይህ የምንገኝበት የሻለቃ ጃተኒ የሰሩት ትምህርት ቤት አንዱ ነው። ሌሎች ስራዎቻቸውንም በዛሬው ፕሮግራማችን የምናስዳስሳችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ እንደማትለዩን ተስፋ እናደርጋለን። አብሮነታችሁ አይለየን። መልካም ቆይታ።
Tokkicha Boorana Jaatanii dhabee arraafuu dadhabee. Gooticha Oromoo Jaatanii dhabee arraafuu dadhabee.
ሻለቃ ጃተኒ አሊ ታንዱ በቦረና ዞን በድሬ ወረዳ በሚልባና ቀበሌ በ1933 ዓ.ም ተወለዱ። ሻለቃ ጃተኒ ስድስት ወንድሞችና አንድ እህት ያላቸው ሲሆን ለቤተሰቡ የመጨረሻ ልጅ ናቸው። የተወለዱበት የኦሮሞ ቦረና ማህበረሰብ አርብቶ አደር ስለሆነ ትምህርት እስኪጀምርበት ጊዜ ድረስ የቤተሰቦቹን እንስሳት በማገድ ያገለግል ነበር። ከዚህ በኋላም የትምህርት ዕድል ሊያገኝ ችሏል። የትምህርት ሕይወቱን በተመለከተ ታዲ ሊባን በ2010 ዓ.ም ባሳተመው ስለ ሻለቃ ጃተኒ አሊ ሕይወት ታሪክ ዙሪያ ባጠነጠነው መጽሐፉ ላይ በሚከተለው መልኩ አስፍረዋል። በ1939 ዓ.ም በንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ ትእዛዝ 34 ወጣቶች ዘመናዊ ትምህርት ለመከታተል ከቦረና ወደ ፊንፊኔ ተጓዙ። የነዚህ ወደ ፊንፊኔ መምጣት በአገሪቱ ዳርቻ ከብት በማርባት ተረስቶ ለሚኖሩ ሕዝቦች የትምህርት ዕድል ከመስጠት አስተሳሰብ የመነጨ ነው ይባላል። ወጣቶቹም ከሌሎች እንደነርሱ ከብት አርቢ ሕዝቦች እንደ ሶማሌና አፋር ከመሳሰሉት ከሌላም ስፍራ ከመጡት ጋር አዳሪ ትምህርት ቤት ገብተው ለመማር በቁ። እነዚህ 34 ልጆች በ1943 መጨረሻዎቹ ዘመዶቻቸውን ለመጠየቅ ንጉሠ ነገሥቱን ሲሰናበቱ ንጉሱም ከጉብኝቱ መልስ ታናናሽ ወንድሞቻቸውን እንዲያመጡ ፈቀዱላቸው። በዚህ ሁኔታ 31 ልጆች በሁለተኛው ዙር ለመምጣት በቁ። ጃተኒ አሊ በሁለተኛው ዙር ከመጡት መካከል አንዱ ነበር። የጃታኒ አሊ አመጣጥ ብንመለከት ጃርሶ አለኬ ከመጀመሪያው ቡድን ውስጥ የነበረ ከቤተሰቡ ታናሽ ልጅ ነበር። በንጉሱ ፍቃድ መሰረት ከጎሳው አንዱን እንደ ታናሽ ወንድም ሆኖ አብሮ እንዲመለስ ተፈለገ። ሲነገር እንደሰማነው የጃታኒ አሊ አባት በጨቅላ ዕድሜው የተሰጠውን ስራ ሁሉ በንቃት የሚያከናውን ሆኖ ስለተመለከቱት ከጎሳው አባላት በማስፈቀድ ልጁን እንደ ጃርሶ ታናሽ ወንድም ሆነው ወደ ፊንፊኔ እንዲሄድ ተደረገ። ጃታኒ ፊንፊኔ ሁለት አዳሪ ትምህርት ቤቶች መድኃኔዓለምና ጀነራል ዊንጌት ገብቶ ትምህርቱን ተከታተለ። በመድኃኔዓለም ከአንደኛ እስከ ዘጠነኛ ክፍል ሲማር በዊንጌት ደግሞ ከ10ኛ እስከ 12ኛ ክፍል ተማረ። ከዚያም በመቀጠል አባዲና ፖሊስ አካዳሚ ገብቶ የ3 ዓመት የመኮንን ማሰልጠኛ ኮርስ ጨርሶ በምክትል መቶ አለቃ ማዕረግ ተመረቀ። ጃተኒ ትምህርቱን አጠናቆ ወደ አባዲና ፖሊስ አካዳሚ የገባው ውጤቱ ወደ ዩኒቨርሲቲ ሊያገባው ባለመቻሉ ነበር። በአባዲና ፖሊስ አካዳሚ በ1958 በምክትል መቶ አለቃ ማዕረግ ሲመረቅ ኮርሱን በሚከታተልበት ወቅት በስፖርትና በሌሎች ማህበራዊ ተግባራት ሰፊ ተሳትፎ ያደርግ ነበር። በኮርስ ጓደኞቹ፣ በአሰልጣኞቹና በአስተዳደሩ ዘንድ ታዋቂ ሆኖ ጎላ ብሎ ለመታየት ጊዜ አልፈጀበትም። በአባዲና ፖሊስ ኮርስ ተሳታፊዎች የቆየ ባህል አለ። ይኸውም በማጠናቀቂያ ዓመት ሁለት ተሳታፊዎች ከመካከላቸው በሚስጥር ድምፅ አሰጣጥ ታዋቂ የሆነ እጩ መኮንን ይመርጣሉ። የኮርሱ ጓደኞች ኮሎኔል ወርቅነህ በሎና ሻለቃ እሼቴ ዳሞቴ ከ42 እጩ መኮንን መካከል 92% ጃተኒ መረጡ። ከእርሱ በፊት በተቋሙ ታሪክ ያን ያህል ድምፅ ያገኝ አልነበረም። በካዴቶች ምረቃ ዕለት ንጉሠ ነገሥቱ የክብር እንግዳ ሆነው ይገኛሉ። በዚህ ዕለት ካዴቶቹ በድምፅ ብልጫ ከመካከላቸው ታዋቂ ብሎ የመረጡትን ንጉሱ የወርቅ ሰዓት ይሸልማሉ። በዚህ ሁኔታ ጃተኒ ከንጉሱ እጅ የወርቅ ሰዓት የመሸለም እድል አገኘ። ሻለቃ ጃተኒ በሙያቸው በጋሞ ጎፋ ጠቅላይ ግዛትና በፊንፊኔ ትራፊክ ፖሊስ መምሪያ ሰርተዋል። በሙያውም ጠንካራ ሰራተኛ ሆኖ በመገኘቱ እንደ አውሮፓውያን አቆጣጠር በ1970 ከጃፓን ትልልቅ ከተሞች አንዱ ኦሳካ 6 ወር የቆየ ዓለም አቀፍ አውደ ርዕይ ታዘጋጃለች። አውደ ርዕዩ በሂደት ላይ እንዳለ በዓለም ከጊዜ ወደ ጊዜ እየጨመረ የመጣው የመኪና አደጋ ላይ ተወያይቶ በጋራ መፍትሄ ለመሻት ከዓለም በሙሉ የመኪና ትራፊክ አስተዳደር የሚመለከታቸውን የኦሳካ ከተማ ጋበዘች። ግብዣው ለኢትዮጵያ ቀርቦ የኢትዮጵያ ፖሊስ ሰራዊት አራት ተወካዮች ሄደው እንዲሳተፉ ወሰነ። ጃተኒ ከሰዎች ጋር የመግባባት ችሎታው፣ የተመደበበትን ማንኛውም ስራ ለመፈጸም የሚያሳየው ትጋትና የስራ ውጤት ጥራት በሰራዊቱ ውስጥ ተመስጋኝ አድርጎት ነበር። በሰራዊቱ ውስጥ ማዕረጉ ዝቅተኛ ደረጃ ላይ ቢገኝም በኦሳካ ስብሰባ እንዲሳተፍ የተመረጠው በነበረው ባህሪ ነበር።
Gaddisiidaa gosa waan nurraa cabu malee jaatanii alii tannu biyyeen si dha'u malee awwaali sodduu hin qabne jaatanii dhalee hin qabne biyyeen si sabladhu galata taaloon si ta'e awwaali sodduu hin qabne jaatanii dhalee hin qabne.
ኦስካ በዓለም አቀፍ የትራፊክ ደህንነት ጥበቃ ለሚመለከታቸው ባዘጋጀው ስብሰባ ለመሳተፍ ወደ ጃፓን ከማምራት በፊት የኢትዮጵያ ልዑክ ሶስት የምዕራብ አውሮፓ ሀገሮችን ማለትም ታላቋ ብሪታንያን፣ ጀርመንንና ፈረንሳይን ከሀገራቸው የትራፊክ አመራር ሁኔታ ልምድ ለመቅሰም ፍቃድ ጠይቆ ጉብኝቱ ተፈቀደ። በመሆኑም አራት አባላትን ያቀፈ ልዑክ ከኦስካ ስብሰባ መልስ ቀጥታ ወደ አውሮፓ አመራ። ከውጭ ሀገር ቆይታ በኋላም ወደ ኢትዮጵያ ሲመለስ ከፍተኛ የትምህርት ፍላጎት ያለው በመሆኑ የትምህርት እድል እንዲሰጠው ጠይቆ ተፈቀደለት። ጃተኒ ቀደም ብሎ ዩኒቨርሲቲ ገብቶ ትምህርቱን ለመከታተል ቢመኝም በተለያዩ ገጠመኞች አልተሳካለትም። ቢሆንም አንድ ቀን ዩኒቨርሲቲ ዲግሪ የማግኘት ምኞቱን አልተወም። ዩኒቨርሲቲ ገብቶ ለመማር የሚያስፈልጉትን መስፈርት አሟልቶ የኢትዮጵያ ፖሊስ ሰራዊት ዩኒቨርሲቲ ገብቶ ትምህርቱን እንዲከታተል ፍቃድ ጠየቀ። ሰራዊቱም የጠየቀውን ፍቃድ ሰጥቶት በ1964 በዩኒቨርሲቲው በማህበራዊ ጥናት ፋካልቲ ተመዘገበ። የጃተኒ በዩኒቨርሲቲ ቆይታ ለሁለት አካዳሚክ ዓመታት ማለትም ከ1964 እና 1965 ነበር። የአንደኛ ዓመት ትምህርቱን እንደጨረሰ ለማህበራዊ ልማት ፕሮግራም ከሁለተኛ ደረጃ ትምህርት ቤቶች የተመለመሉትን ወጣቶች ይዞ ወደ ሀረር አመራ። ቀደም ብሎ ወደ 1960ዎቹ አካባቢ ጃተኒ ዩኒቨርሲቲ ከመግባቱ በፊት ይገዞዳ የሚባል ግለሰብ የወጣት መሪነት ልማት ብሎ የሰየመው ፕሮግራም አቋቋመ። ይህንን ፕሮግራም ለመተግበር የሚያስፈልገውን ገንዘብ ከራሱ ቤተሰብና ከሌሎች በጎ አድራጊ ግለሰቦችና ድርጅቶች ገንዘብ ማሰባሰብ ጀመረ። በ1965 የክረምት እረፍት ወራት 35 ወጣት ተማሪዎች ወደ ሀረር በመዝመት ፕሮግራሙን ለመሳተፍ ከፊንፊኔ የሁለተኛ ደረጃ ትምህርት ቤቶች ተመለመሉ። ተማሪዎቹን ለመምራት ከዩኒቨርሲቲ ማህበራዊ ጥናት ፋካልቲ ጃተኒ አሊ ተመረጠ። ተማሪዎቹ ሀረር ከተማ እንደደረሱ በሀረር መምህራን ማሰልጠኛ ኢንስቲትዩት እንዲያርፉ ተደረገ። ጃተኒ በፕሮግራሙ መሰረት ተማሪዎቹ ልምድ እንዲያገኙ የሚችሉበትን የተለያዩ ስራዎችን በሀረር ከተማ በዙሪያዋ ማዘጋጀት ጀመረ። ያዘጋጃቸው ስራዎች ከተማ ማጽዳት፣ ጉብኝት፣ ከመንግስት ባለስልጣናትና የህብረተሰብ መሪዎች የአመራር ልምዳቸውን ለወጣቶች እንዲያካፍሉ ሁኔታ ማመቻቸት ነበር። ጃተኒ የመራው የወጣቶች የመምራት ችሎታ ማዳበር ፕሮግራም አዘጋጆቹ በመዝጊያው ዕለት ተገኝተው በተገኘ ውጤት በመደሰት ከትልቅ ምስጋና ጋር ጃተኒን ውድ የእጅ ሰዓት ሸልመውት ነበር። ከሀረር ፕሮግራም ተሳትፎ መልስ ቀዳማዊ ኃይለሥላሴን ከዙፋን ያስወገደ ከባድ የመንግስት መናወጥ ኢትዮጵያን አጋጠማት። የሚሆነው በመስከረም 1966 ወታደሮች ባካሄዱት የተሳካ መፈንቅለ መንግስት ነበር። ንጉሱ ከስልጣን ያስወገደው የወታደሮች ስብስብ ኮሚቴ በሀገሪቷ ደርግ እየተባለ ይጠራ ነበር። ሀገሪቷን ለዘመናት ከትውልድ ወደ ትውልድ እየተላለፈ ሲመራ የኖረው የዘውዳዊ አገዛዝ የፈነቀለው ደርግ በመጀመሪያ የወሰደው እርምጃ ዓላማው አከራካሪ የሆነ የእድገት በህብረት የትምህርትና ልማት ዘመቻ ብሎ የሰየመው ፕሮግራም ነበር።
Jaatanii Alii.
ደርግ ፕሮግራሙን በአብዛኛው ገጠር የሚኖረውን የኢትዮጵያ ሕዝብ ለወደፊት እንዴት ለመምራት እንደተዘጋጀ ለማስተዋወቅ እንደሆነ ይገልጻል። ደርግ የኢትዮጵያ መምራት ስልጣን ከንጉሱ በራስ ዘዴ እንደተረከበ አገሪቷን የሚመራው በሶሻሊስት አብዮት ስርዓት መሆኑን አወጀ። የሶሻሊስት ስርዓት ምንነት ለሕዝብ ለማስተዋወቅ የዩኒቨርሲቲ፣ የኮሌጅ 11ኛና 12ኛ የሚማሩ የሁለተኛ ደረጃ ተማሪዎችና አስተማሪዎቻቸው ጋር ትምህርታቸውን አቋርጠው ለ2 ተከታታይ ዓመታት ከኤርትራ በቀር በ13ቱም ጠቅላይ ግዛቶች አሰራጨ። ደርግ ፕሮግራሙን እድገት በህብረት የትምህርትና ልማት ዘመቻ ብሎ ሰየመ። በዚህ ዘመቻ ጃተኒ በተማሪነት ሳይሆን ወደ አሬሮ አውራጃ የተመደበውን ዘማች በመምራት ተሳተፈ። የአሬሮ አውራጃ ዘማቾች ዋና አስተባባሪ በሆነበት ጊዜ ስራውን በትጋት በመፈጸሙ በአሬሮ አውራጃ አስተዳዳሪነት ተሾመ። በአሬሮ አውራጃ አስተዳዳሪ ሆኖ ሲሾም በርካታ ስራዎችን ሰርቷል። ለምሳሌነት በአሬሮ አውራጃ ዋና ከተማ በሆነችው በያቬሎ ከተማ የሰራቸው ስራዎች በወቅቱ አብረው ይሰሩ የነበሩና የዛሬዎቹ የሀገር ሽማግሌዎች አቶ ቃምጴንና አቶ ሰለሞንን ስለ ጃተኒ አሊ ስብዕናና ስራዎቹ ጠይቀናቸው ነበር።
Jaarsi ammallee ispoortii illee akka malee jaalata. Amma eegi ijoolleen akkana tun ispoortii feeti. Namni cuftii ispoortii wanni kun awraajaa gaafasi istaadoomii tana jaarsisi jedhee.
ወጣቶች ስፖርት ይወዳሉ ብሎ እሱም የስፖርት ፍቅር ስለነበረው ስቴዲየም አስገነባ። አሁን የአርብቶ አደር ኮሌጅ የሆነውን የከተማና የዞን አስተዳደር ቢሮዎችን እና ሌሎች በርካታ ነገሮችን ሰርቷል። ከተማዋ ዘመናዊ ቅርጽ እንዲኖራትና በአካባቢው የሚኖሩ የህብረተሰብ ክፍሎች ሲመጡ እግራቸውን ይዘው እንዲሄዱ መኪና እንዳይገጫቸው ያደርግ ነበር።
ይሄ ሁሉ ነገር የተሰራው በበጀት አይደለም። መንግስት ያኔ በጀት አያውቅም። ገብቷል። በጀት የሚባል ነገር ምናልባት የጽህፈት መሳሪያ መግዣ በቢሮ የሆነ 100 ብር ይላክ እንደሆነ እንጂ በጀት የሚባል ነገር እንዳሁኑ ያየነው በሚሊዮን የሚቆጠር በጀት ምናምን የሚባል ነገር የለም። ይሄን ሁሉ በፈጠራ ችሎታውን ሰርቶ ነው high school ኡ የተሰራው፣ እነዚህ ጽህፈት ቤቶች ያየሃቸው፣ ይሄ ስታዲየም የተሰራው በህዝብ ይህን አካባቢ በጀት እዚሁ ፈጥሮ ነው ራሱ ገባ። የዛ አይነት ጥረት ያለው ሰው ነው።
ሻለቃ ጃተኒ ለትምህርት ከፍተኛ ትኩረት የሚሰጥ በመሆኑ የአካባቢው ነዋሪዎች የትምህርት እድል እንዲያገኙ በርካታ ስራዎችን ሰርቷል። የአርብቶ አደሩ ልጆች የትምህርት እድል ከከተማ ልጆች እኩል እንዲያገኙ ትምህርት ቤት ከማስገንባቱም በተጨማሪ ለገጠር ልጆች ማደሪያ ያገለግል ዘንድ ሆስቴል ማስገንባቱም ተገለጸልን።
Kana keessatti wanni inni immoo hojjate tokko mana kana. Mana kana immoo akka inni hojjate yoo isanitti himne koboolu jedhanii majammaraa koboolu maratanii.
ይህንን በስሙ የሚጠራውን ትምህርት ቤት እሱ ነው ያሰራው። ይህንን ትምህርት ቤት ሲያሰራ በመጀመሪያ ኮበሌ በመባል የሚታወቅ ከከተማ ወጣ ያለ ሰፈር ነበር። ነገር ግን እሱ ወደፊት ትምህርት ቤቱ ኮሌጅ ወይም ዩኒቨርሲቲ ይሆናል ብሎ ስለሚያስብ ሰፋ ያለ ቦታ አሳጠረ። ነገር ግን በአሁኑ ጊዜ ሸንሽነው አጠበቡት። እሱ ግን በዚያ ዘመን ከዚህ ይርጋለም እየሄዱ ይማሩ የነበረውንና በትምህርት እጦት የአካባቢው ሰው ከስልጣኔ እንዳይርቅ አልሞ ነው የሰራው።
በአውራጃ ደረጃ በክፍለ ሀገር ደረጃ ሁለት ነበር። አንድ ይርጋለም፣ ሁለተኛው ይሄ ያቤሎ ይመስለኛል።
አዎ።
ለዘመናዊነት ያለው አመለካከት ሻለቃ እንዴት ነው ብሎ ያምናሉ?
እሱን እኮ ነው የምልህ። ዘመናዊነትን የሚናፍቅ ሰው፣ ዘመናዊነትን ከትምህርት በስተቀር ሌላ ዘመናዊነት እኮ የለም። ለትምህርት እሱ አሁን እሱ የሚከተለው ፖሊሲ ትምህርት እድገት ብቻ ሳይሆን ለእድገት መሰረት ብቻ ሳይሆን እድገት ህይወት ነው ይላል። ትምህርት የህይወት መሰረት ብቻ ሳይሆን የእድገት መሰረት ብቻ ሳይሆን የራሱ ህይወት ነው። ይሄንን ነው እንግዲህ ያለ ተማሪዎች፣ ያለ ተማሩ ሰዎች፣ ያለ ኢንጂነሮች እና ያለ መሀንዲሶች እድገት አይመጣም። ከየት አንተ ታሳድጋለህ ባልተማረ ሰው? እና ይሄንን ቦረናን አገር ለማሳደግ ልጆቹን ማስተማር ነው በቅድሚያ። ያኔ እነሱ ናቸው የተማሩት እና ከነሱ በታች ያሉት በጣም ገና ሁለተኛ ደረጃ ያልጨረሱ ናቸው። እነሱ ናቸው የተማሩት። እና አሁን ልክ እሱ የሀገሩ መሪ እንደሆነው እሱን ፋና ተከትሎ እንትን የሚል ሌላ ልጅ አላገኘም። ለዛም ነው የሌላ አገር ልጆችን እየመጣ ወረዳ አስተዳዳሪ የሆነ ሚኒስቴር ኃላፊ ምናምን እያደረገ እዚህ እነዚህ ልጆች ተምሮ እስኪደርሱለት ድረስ ነው። እና ዘመናዊነቱ እስከዛ ድረስ ነው። ሆስቴሎች በየወረዳው ሆስቴል እንዲሰራ እና ልጆች እንዲማሩ የሀብታሙም የድሃውም ምክንያቱም ሀብታሞቹም በከብት ነው ሀብታም የሚባሉት እና ሰርተው እንትናቸውን ሸጠው ልጆችን በትምህርት ቤት ልከው school fee ከፍለው አያስተምሩም። ይህን ስለሚያውቅ እና ይህን ጥረት የሚያደርግ ሰው ነው ስናግዝ በቃ እንዲሁ በሱ አብዮት ውስጥ የገባ ነው።
እነዚህን መልካም ተግባራት የህብረተሰቡን ህይወት ለመለወጥ ሻለቃ ጃተኒ እስከ ህይወታቸው ፍጻሜ ሙሉ ጊዜያቸውን ሰጥተው ትዳር እንኳን አልመሰረቱም ነበር። ትዳር ያልመሰረቱበት ምክንያት ትዳር ቢይዝ ለህዝቤ ትኩረት አልሰጥም፣ ለትዳሬ ትኩረት ሰጣለሁና ህዝቤን ማገልገል ስለምሻ አላገባም የሚል ውሳኔ ላይ ደረሱ። ጓደኞቻቸው ቢጎተጉቷቸውም ሊሰሙ አልፈቀዱም።
አላገባም እኛ እንኳን እንመክረው ነበር። አግባ አግባና ልጅ ተካ፣ ነገ ልትሞት ትችላለህ፣ አግባ እንለዋለን። እሱ በቃ የሚለው እናንተ ሞኞች ናችሁ ይለናል። እኔ አሁን ባገባ ልጅ ብወልድ ልጄን አስባለሁ፣ ሚስቴን አስባለሁ። ሁለት ሲሆኑ ሁለቱን አስባለሁ፣ ሶስት ይሆናሉ፣ ሶስት እና ቦረናን ይረሳለሁ። ስለዚህ አሁን ቦረና ካለበት ትንሽ ከፍ ብሎ አይን ሲከፍት ነው ያን ነገር የትዳሩን ነገር የማስበው ይላል።
ለዛ ነው ያላገባው ማለት ነው።
ለዛ ነው ያላገባው። ያን ነው ምክንያት የሚሰጠን። እኛ እንኳን ብዙ ጎትጉተን ነበር እንዲያገባ። የእሱ ጓደኞች አሉ፣ የቦረና ሽማግሌዎችም እነ ቃምጴ አሁን በጣም ምስጢረኛው ነው፣ ጓደኛው ነው፣ ልታነጋግሩት ትችላላችሁ። እና ጎትጉተነዋል። እንዲሁ ብሎ ነው የሚሰጠን ምክንያት። እና ሌላ ቀርቶ የደላው ቤት የአስተዳዳሪዎች ቤት እንኳን መኖር አይፈልግም። አርቤርጎ ነው የሚተኛው። አንዲት ክፍል በቃ ምንም ቁሳቁስ የለውም፣ ምንም እቃ የለውም። እንደ ተማሪ ወይም እንደ እንግዳ እሱና ዛሬ መጣ እንግዳ አንድ ናቸው። እና እንዲደላኝ አልፈልግም። ለምን እንዲደላኝ አልፈልግም። ደሞዙን የሆኑ ልጆች ወደ high school ከዚህ ስምንተኛ ጨርሶ ወደ ላይ የሄዱ ልጆች አሉ። ለነሱ ነው የሚላከው ደሞዙ። ለገሌ 50፣ ለገሌ 100፣ ለገሌ 50 እያለ በቃ እሱ እንዲፈርም ብቻ ነው የሚመጣለት payroll።
ሻለቃ ለወገኖቹ ፍቅር ቢኖረውም ከወገኖቹ መለየት ግድ ሆኖበት በ1983 መጨረሻዎቹ ወደ ኬንያ ኮበለለ። በዚያም ሕይወቱ በ1984 ዓ.ም. ሊያልፍ ችሏል። የሻለቃ እልፈተ ሕይወት ሁኔታ እንዴት ነበር?
ህይወቱ ሊያልፍ የቻለው እንግዲህ በሰው ለቦረና በቦረና ስም ነው። ቦረና ከሌላ ጎሳ ጋር ሲጋጭ የተፈጠሩ ችግሮች በጎሳ እሱ ነው እንደዚህ የሚያጠናክረው ይባላል። ጃታኒ ካለ ቦረና ሊያዝ አይችልም እና ግዴታ እሱ መሞት አለበት። እሱ ነው የቦረና ጉልበት፣ እሱ ነው የቦረና ሞተር የሚል አድማ ተካሂዶ ያ አድማ ነው ሌላ ቀርቶ በወቅቱ ይህን አገር ለያዘው መንግስት ምናልባት እንትን ሰጥቶ መሰለኝ በቃ አሳምኖ ግድያ ጭምር የተጠነሰሰው በዛ የተነሳ ነው። ናይሮቢ ከተማ ነው። በስደተኛነት ተመዝግቦ refugee camp ከገባ በኋላ በስደት እያለ ነው የሞተው።
አርአያ የሚሆኑ ሰዎች ሲገኙ ትውልድ አርአያነቱን ይከተላልና ከሻለቃ ጃተኒ ትውልዱ ምን ይማራል ብለን በጠየቅንበት ወቅት አቶ ሰለሞን ቢማሩ ብለው ያሰቡትን ሲነግሩን፣ አቶ ቃምጴ ተስፋ በመቁረጥ ስሜት ውስጥ ሆነው እያነቡ የትውልዱን ድክመት በሚወቅስ የእንባ ጅረታቸው ትውልዱ ከሳቸው ያልተማረ፣ ታሪካቸውን ያልመረመረ፣ አርአያነታቸውን ያልተከተለ በመሆኑ ተስፋ የቆረጡ ይመስላሉ። ስለ ትውልዱ የሚከተለውን አጋርተውናል።
እንግዲህ ትውልዱ ከሳቸው ጥንካሬን መማር ነው። እንግዲህ መማር ነው፣ ህዝብን ማስተማር ነው፣ ለህዝብ መሞት ነው። ምን ይባላል? Of baasi ራስህን መስዋዕትነት አርግ ማለት ነው። መስዋዕትነትን መማር አለበት። በቃ መስዋዕትነትን በሁሉም አቅጣጫ መስዋዕትነትን መማር እንግዲህ ሌላ ነገር የለም።
Dhalooti ammaa seenaa isaanirraa maal barachuu qaba?
Hin baratu. Maaf jetti jedhe. Seenaa namaa yoo namni irraa baratan baratan. Ammaan tan seenaa dhalooti ammaa kun seenaa iyyuu hin qoratu iyyuu. Namta kan ta'e ijoollee amma naallee namni Irraa hin qorannu jedhu hin diqqa. Hin qoratu.
ይህ ትውልድ ምንም አይማርም። ምክንያቱም ሰው ከሰው ካልተማረና ታሪክ ካልተመራመሩ ምንም ሊማሩ አይችሉም። ጥቂት ሰዎች ብቻ ናቸው ታሪክ መመራመር የሚወዱት። እኔ አዛውንት ነኝ። ለዚህ ትውልድ አንድ ነገር መምከር እፈልጋለሁ። እሱም አንድነት። ሁሉም ሰው በፍቅር መኖር አለበት። ከሁሉም ብሔር ብሔረሰብ ጋር መዋደድ አስፈላጊ ነው። ሻለቃ ጃተኒ ሁሉንም ብሔር የሚወዱና ሁሉም ሰው እንዲማር የሚፈልጉ ሰው በመሆናቸው ነው የተከበሩት። ስለዚህ በአንድነት መኖር ተገቢ ነው። ኦሮሞ ሌሎች ብሔር ብሔረሰቦችን በውስጡ አቅፎ በማኖር ሀገር ሊገነባ ይገባል። ጠቅላይ ሚኒስትር ዶክተር አብይ የሚያነሱት አፍሪካን የመገንባት ሀሳብም ሊሳካ የሚችለው ያኔ ነው።
Jaatanii Alii arraasiin jallaana yommuu siin dagannu maqaa keen dadaanna.
በዓለማችን ጥቂቶች ብቻ ስኬታማ ሆነው ያልፋሉ። የዛም ምክንያት ደግሞ በሕይወት ዘመናቸው የሚሰሩት ታላላቅ ስራዎች ናቸው። በተገኘንበት በያቤሎ ከተማ የሻለቃ ጃታኒ አሊ ከፍተኛ ስራዎች ሰርተው በሕይወት ዘመናቸው አልፈው ልጅ እንኳን ባልተኩበት ሕያው ምስክር ሆነው ስራዎቻቸው ይናገሩላቸዋል። ከጀርባዬ የምትመለከቱት የያቤሎ ሆስፒታል ሆስፒታል ከመሆኑ በፊት በጤና ጣቢያነት ደረጃ ያቋቋሙት ሻለቃ ጃታኒ አሊ ናቸው። በዛሬ ዕለት የሆስፒታሉ ከስፋት የነበረው ሆስፒታል ጠቦ በተለያዩ ቦታዎች የምንመለከታቸው የሰሩ ስራዎች ራዕይ ሰንቀው ለረጅም ጊዜ ቢያስቡም የአሁኑ ትውልድ ግን ቆራርጧቸው ዋጋ ቢስ አድርጓቸዋል። ነገር ግን ስራቸው ዛሬም እየተዘከረ ከትውልድ ትውልድ ሊተላለፍ ችሏል። የሻለቃ ጃታኒ አሊ ታሪክ በዚህ ብቻ የሚወሳ አይደለም። ነገር ግን ጊዜ ይገድበናልና ለማቆም እንገደዳለን። ሌሎችም በየአካባቢው የሚገኙ ታላላቅ ስራዎች የሰሩ ሰዎችን የማድነቅ ባህሪያችን እንዲበረታታ ይህን ለማሳየትና ትውልዱም የእሳቸውን አርአያ ተከትሎ ለሀገሩ ትልቅ አስተዋጽኦ እንዲያበረክት በማሰብ ይህንን ፕሮግራም ወደ እናንተ አድርሰናል። ሳምንት በሌላ ፕሮግራም እስከምንገናኝ ሰላም ሁኑ ብዬ የምሰናበታችሁ የፕሮግራሙ አዘጋጅ ሳምሶን አንተነህ ነኝ። ጀግኖች በዘመናቸው ሕያው ታሪክ ተክለው ያልፋሉ። መልካም ሳምንት።